ጤና ይስጥልን አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱን መረጃዎች ይዘን ቀርበናል። በአማራ ክልል ከ4000 በላይ ሰዎች በቁጥጥር ስር መዋላቸው ተገልጿል። ይህን ያለው የአማራ ክልል የሰላምና የጸጥታ ቢሮ ነው። የጸጥታ ቢሮ ዛሬ በሰጠው መግለጫ ተጠርጣሪዎቹ በቁጥጥር ስር የዋሉት ከሰሞኑ መንግስት ያካሄደውን የህግ ማስከበር ዘመቻ ተከትሎ መሆኑን አመልክቷል። የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው የአማራ ክልል ዘላቂ ሰላም ለማስጠበቅ ስራውን አጠናክሮ ይቀጥላልን ብለዋል። በዛሬው መግለጫ በቁጥጥር ስር ከዋሉት ከ4000 በላይ ሰዎች መካከል ከ40 በላይ የሚሆኑት ከዚህ ቀደም በፍርድ ቤት ጥፋተኛ ተብለው ፍርድ የተላለፈባቸው መሆናቸውን ጠቅሰው 210 የሚሆኑት ደግሞ በነፍስ ግድያ የተጠረጠሩ ናቸውም ብለዋል። አቶ ደሳለኝ ጣሰው በአሁኑ ወቅት መንግስት ተጠርጣሪዎችን ለመያዝ ከሚያደርገው ስራ ውጪ ክልሉ አስተማማኝ ሰላም ላይ ነው ሲሉም ተደምጠዋል። አክለውም ትክክለኛውን የፋኖ ስም የማይወክሉ በፋኖ ስም ተደራጅተው በህዝብ ላይ የተለያዩ ህገወጥ ድርጊት የሚፈጽሙ ቡድኖችን መንግስት እንደማይታገስም አስታውቀዋል። በሌላ መረጃ ሰሞኑን ተከሰተ የተባለው የጦጣ ፈንጣጣ ማለትም monkeypox ቫይረስ አሳሳቢ ሆኗል። ይህ የጦጣ ፈንጣጣ monkeypox ለመጀመሪያ ጊዜ በሰው ላይ የተገኘው እንደ አውሮፓውያኑ አቆጣጠር በ1970 በ11 የአፍሪካ ሀገሮች ላይ ነበር። በአሁን በያዝነው ወር ደግሞ በርካታ የፈንጣጣ ተጠቂዎች በበርካታ ተላላፊ ባልሆኑ ሀገሮች ላይ ተለይተው እየተገኙም ይገኛሉ። እስከ May 19 በወጡ ጥናቶች በ12 ሀገራት ከ80 በላይ በሽታው የተያዙ ሰዎች ተገኝተዋል። ሌሎች 50 ተጠርጣሪ ሰዎች ደግሞ በምርመራ ላይ ነው የሚገኙት። አንድ ሰው ለቫይረሱ ከተጋለጠ ከ6 እስከ 13 ቀን በኋላ ምልክት ያሳያል። ነገር ግን አንዳንዴ ከ6 እስከ 13 ቀን ምልክት ሳያሳይ እስከ 21 ቀናትም ቆይቶ ምልክት ሊያሳይ ይችላል። ይህ ቫይረስ በተለምዶ በጣም ተላላፊ ተብሎ አይታሰብም። ምክንያቱም ከአንድ ሰው ወደ ሌላ ሰው የሚተላለፈው በቫይረሱ ከተያዘ ሰው ጋር የቅርብ ንክኪ ማለትም ከቁስሎች፣ ከሰውነት ፈሳሾች፣ ከመተንፈሻ አካላት ጠብታዎች ጋር ግንኙነት ሲኖር ነው። ህጻናትና የበሽታው መከላከል ችግር ያለባቸው ሰዎች የበለጠ ለዚህ በሽታ ይጋለጣሉ። እናም ይህ የጦጣ ፈንጣጣ በሽታ ለሞት ሊያጋልጥም ይችላል። ለሞት ሊያጋልጥ ይችላል ማለት ነው። ሙቀትና ብርድ ማለት የራስ ምታት፣ ከፍተኛ ድካም፣ ውሃ የቋጠሩ ቁስሎች የህመሙ ምልክቶች ናቸው። ብዙ ጊዜ የጦጣ በሽታ ምልክቶች በጥቂት ሳምንታት ውስጥ በራሳቸው ይጠፋሉ። ነገር ግን በአንዳንድ ግለሰቦች ወደ ከፍተኛ ህመምና ሞት ድረስ ሊቀየሩ ይችላሉ። ስለዚህ ሕክምናው እስካሁን በሳይንስ የተረጋገጠ መድኃኒት ባይኖረውም ምልክቶቹን ግን ማከም ይቻላል። ቀደም ባሉ ጊዜያት የፈንጣጣ smallpox ክትባት የተከተቡ ሰዎች እንዲሁም ከጦጣ በሽታ መከላከያ ይኖራቸዋል። ቫይረሱ እንዴት እየተሰራጨ እንደሆነ መለየትና ብዙ ሰዎችን ከበሽታው ለመጠበቅ WHO ቅድሚያ ሰጥቶ እየሰራበት ይገኛልም ተብሏል። እንዲሁም እንደ ኮሮና ቫይረስ አስጊ እንዳልሆነም ነው የተገለጸው። በሌላው የዛሬው መረጃ በታሊባን ትዕዛዝ መሰረት የአፍጋኒስታን ሴት የቴሌቪዥን ዜና አቅራቢዎች ፊታቸውን መሸፈን ጀምረዋል። ትዕዛዙ ሐሙስ ዕለት ከተገለጸ በኋላ ጥቂት የዜና ማሰራጫዎች ብቻ ተግባራዊ አድርገውት ነበር። የታሊባን ሚኒስቴር አዋጁን ማስፈጸም ከጀመረ በኋላ ግን አብዛኞቹ የሀገሪቱ ሴት የቴሌቪዥን ዜና አቅራቢዎች ፊታቸው ተሸፍኖ ታይተዋል። ባለፈው ዓመት ስልጣን መልሰው የተቆጣጠረው ታሊባን ሴቶችን የሚመለከቱ ክልከላዎችን በብዛት በማውጣት ላይ ይገኛል። ከተላለፉ ትዕዛዞቹ መካከልም ይህ አንዱ ነው። የሴት የቴሌቪዥን አቅራቢዎች ሂጃብ እንዲለብሱና ፊታቸውን እንዲሸፍኑ የሚለው መሆኑ ነው። ይህም አነጋጋሪ ሆኗል። አድማጮች፣ ለሰዓቱ የያዝናቸው መረጃዎች በዚህ ተጠናቀቁ። ከክሊክ ኢትዮጵያ ኒውስ በሌሎች መረጃዎች ዳግም እስከምንገናኝ መልካም ጊዜ ለእናንተ ይሁን። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።